ነገ ያን ስራ ለማግኘት ዛሬ የማይወደውን ስራ ይሰራል። ከባህር ዳር ወደ አዲስ አበባ ስንመጣ ምን ተፈጥሮ ነው የመጣ ነው? ፈልገን አለ
ማለት ነገሮች ደግሞ እዚህ መጥቼ ቢስተካከሉ ብዬ ማስብ ብዬ ነው።
መናገር ያለበትን ነገር ይናገር። እኔ በዚህ ነገር በጣም ተቀይሜ ያለው አንተ ማለት የምትፈልገው ነገር ካለ ባላችሁ።
የኔ ነገር ምን ሆኜ ነው ሰው ያለ ባዶ ማየው? በምን ይሆን የሚጨንቀኝ?
አብረን እንሄዳለን ብዬ ነበር ያሰብኩት።
አብረን ጭራሽ አብረን ሄድን ማለት እኮ ባሰ እኮ ነገሩ። አይደለም ስራ ለማግኘት ቀርቶ እኮ መሀል ከተማ ላይ ድግስ ለመግባትም ዘመድ ያስፈልጋል። እኔ ታናሽ ወንድሙ ነኝ። ነገር ግን እሱን እንደዚህ ለማስገደድ አልፈልግም።
አልሄድም ብዬ መወሰን አልችልም።
ሳትፈተን ውጤት የለም፣ ሳትቸገር ተድላም የለም። ለመኖር ዋጋ ትከፍላለህ፣ ለመኖር ዝቅ ትላለህ፣ ለመኖር እንባ ታፈሳለህ፣ ለመኖር ከሀገር ትሰደዳለህ፣ ለመኖር ከሰው በታች ትሆናለህ። አንድ ቀን ሁሉም ያልፋልና ከሰው እኩል ትሆናለህ። እንደ ወርቅ ተፈትነህ ውጣ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦች፣ በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ቤተሰቦች ጠፋን መሰለኝ። Almost ወደ 3-4 ቀን ሆኖናል መሰለኝ ያው በእኔ ቤት ከመጣን። ዛሬም እንግዲህ የመጣሁት በክብሮም ቤት ነውና ይህን ቪዲዮ የምታገኙት በክብሮም ቻናል ነው። ምክንያቱም ትናንት ክብሮም የለቀቀው ነገር አለ እና ስለዛ ጉዳይ በደንብ እንድናወራበት ስለምፈልግ ነው ማለት ነው በክብሮም account የመጣሁትኝ። እና ቤተሰቦች እንዴት ናችሁ? ውድና የተከበራችሁ በጣም ናፍቃችሁኛል። እና ደግሞ ያው እግዚአብሔር ይመስገን ያው አሁን ላይ ጥሩ ላይ ነው ያለ ነው። ያው ማለት ያው ስራ ልንጀምር ነው እንግዲህ ብዬ አስባለሁ። ያው ክብሮም እንኳን ገና እያፈላለገ ነው። እኔ የሆነ ስራ አግኝቻለሁ። ያው ነገር ግን ትንሽ ሰውየው ጋር አልተግባባንም። ምክንያቱም ያው የስራው ነገር ለኔ በጣም ከባድ ነው እና ይሄን መስራት እችላለሁ፣ ይሄኛው ግን ትንሽ ከብደኛል አልኩት። ያው ስራ የሚያማርጥ ሰው እኔ አልፈልግም፣ ስራ የሚያማርጥ ሰው ሰነፍ ነው ምናምን ነገር አለ። ነገር ግን እኔ ሰነፉኝ ሳይሆን ያው እንደዚህ አይነት ጉዳት ስላለብኝ ነው ብዬ አሳየሁት ማለት ነው፣ ቁስሌን ማለት ነው። እና ያው ተረድቶኛል። ነገር ግን ደግሞ እሱ የሚፈልገው ያው ምንም ችግር የሌለበት ሙሉ ለሙሉ ስራውን መስራት የሚችል ሰው ስለሆነ የሚፈልገው ያው እዛው በሰዓቱ እኔን ላለማስከፋት እሺ እንደዋወል ምናምን ነገር ብሎኛል። እና ያው ዛሬም ስደውል ስልክ አያነሳም። ያው ስላልፈለገ ነው ብዬ አስባለሁ። እና ብቻ እስኪ እንደ እግዚአብሔር ፍቃድ ነገሮች ይስተካከላሉ ብዬ አስባለሁ። እና ያው ምንድን ነው እንግዲህ ክብሮም ትናንትና የለቀቀውን ቪዲዮ አይታችኋል። ወደ ባህር ዳር መመለስ አለብኝ፣ እኔ እዚህ ስራም እያገኘው አይደለም፣ ስራ መስራት አልቻልኩም። ይሄ ልጅ እኮ ገና ከተሻለው ትንሽ ጊዜ ነው እና ይህንን ነገር ማለቱ ተገቢ ነው ብዬ አላስብም። ምክንያቱም በተፈጠረውና እኛ በደረሰብን ነገር ፈጣሪ ማማረር አይደለም ማመስገን ነው ያለብን ቤተሰቦች። ምክንያቱም ባማረርን ቁጥር መጥፎ ነገር ነው የሚያጋጥመን። ይሄን ነገር መቼም ሁሌ እንደምናገር ታውቃላችሁ። በእርግጠኝነት የኔ ቤተሰቦች አዲስ ከሆናችሁ ደግሞ ያው ለእናንተም ይጠቅማል። ግን ቤተሰቦች ታውቃላችሁ፣ ከቤት ስትወጣ እናቴ ሁሌ ማመስግነህ ውጣ ትለኛለች። ችግር ቢያጋጥምህን መቼም እንዳታማርር ትለኛለች። እና የምሬ ነው ማለት እሱ እንደዛ ማለቱ እኔ ትንሽ አስከፍቶኛል። ምክንያቱም ገና አዲስ አበባ ከመጣን ትንሽ ቀናቶች ናቸው። ቢበዛ ሳምንት ነው ቢሆንን ያው ሳምንት ራሱ የሚሆነን አይመስለንም። እኔ እንጃ ትንሽ ስለተምታታብኝ ቀኑ ራሱ አላስታውስም። እና ይሄንን ማለቱ በጣም የሚያሳዝን ሁኔታ ነውና እንደዚህ ለምን አልክ ብዬ እኔም ይህን ጥያቄ መጠየቅ እፈልጋለሁ። እና ቤተሰቦች ደግሞ እንድታውቁት የምፈልገው ነገር ያው በአንድ በኩል ትክክል ነው፣ በአንድ በኩል ደግሞ ትክክል አይደለም። ትክክልነቱ ምንድን ነው? ባዶ ቤት ላይ የሰው ልጅ ሊኖር አይችልም ካልሰራ። ለምሳሌ እንደምታዩት አሁን ፎቅ እኔ እንጃ ለእናንተ ይታያችኋል አይታያችሁም አላውቅም፣ ግን የሆነ ፎቅ ለምሳሌ አለ። እዛ ውስጥ አንድ ሰው አሁን ወይ ሁለት ሰው ኑሩበት ብትባሉ ምንም ልታደርጉ አትችሉም። የሆነ ነገር ሊኖር ይገባል። ስራ በተለይ ቤተሰቦች ስራ ከሌለ በጣም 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 ከባድ ነገር ነው። ያለ ስራ የሰው ልጅ ሊኖር አይችልም በጭራሽ ማለት ነው። ያ ስራ ትርፋማ መሆኑ አትሁኑ፣ ዋናው ነገር ምንድን ነው? አእምሯችሁን የምታሳርፉበት መሆን አለበት። ገብቷችኋል አይደለ? ስራ ቆይታችሁ ስትመጡ ምናምን ምንም የሚያሳስብ የሚያስጨንቅ ነገር የለውም። ስራ አለመኖሩ ግን ምንድን ነው የሚያስጨንቃችሁ መሰላችሁ? በቃ አንደኛ ይሄ አስቤዛ የሚባል ነገር አለ። የቤት ኪራይ ይመጣል፣ ቀኑን ጠብቆ ይመጣል። ብዙ ነገሮች ያስፈልጋሉ። የሆነ የታክሲ የሆነ ለመንቀሳቀስ ብቻ የሆነ ነገሮች ያስፈልጋሉ እና አንደኛ የሰው ልጅ ሀሳቡ እንዳይሰረቅና ሀሳቡ መጥፎ ነገር እንዳያስብ ስራ ግዴታ ነው ማለት ነው። ከዛ ሁለተኛው የእሱ ያን ነገር ማለቱ ትንሽ የደበረኝ ምንድን ነው፣ አዲስ አበባ ከገባን ትንሽ ጊዜያችን ነው። ስለዚህ ማመስገን ነው ያለበት፣ ወይም ደግሞ ከተማውን እስኪላመደው ድረስ። መቼም የሰው ልጅ አዲስ ሰው ከሆነ በድንገት ምንም አይነት ቪዲዮ ምንም አይነት ስራ መስራት አይችልም። በመጀመሪያ ሰው ጋር ተግባባላችሁ፣ ከዛ በኋላ ነው ስራ የሚመጣው እና ሀገሩንም አያውቀውም፣ ምንም ነገር አያውቅም። ስለዚህ በመጀመሪያ ሀገሩን መልመድ ነው ያለብን ብዬ አስባለሁ። እና ያው እንግዲህ ቤተሰቦች ይህን ነገር የምላችሁ ምንድን ነው ወይ ደግሞ አሁን ዛሬ ይህን ቪዲዮ ያስኩበት ዋነኛ ምክንያቴ ክብሮምን እኔ ማታ አልጠየቅኩትም። ምክንያቱ ደግሞ ምንድን ነው፣ ያው ይሄ ልጅ ምናልባት ስለተጨናነቀ የትም ቦታ ስላልሄደ ሀገሩም አዲስ ስለሆነበትኝ በቃ እንደዛ ነው ያሰብኩት። የሚያውቀው ሰውም ስለሌለ ነው ብዬ ስላሰብኩኝ አልጠየቅኩትም። ብጠይቀውም ያው ምንም የምፈጥረው ነገር ስለሌለ እና ይህንን ነገር እስኪ ዛሬ በደንብ ላወራው ነው። ከቤት እንደወጣ ነው። እስኪ እደውልለታለሁ። ከእናንተ ፊት ነው ይህንን ነገር የምጠይቀው ማለት ነው። እና እንደውልለት፣ ከዛ በኋላ ሚለንን አብረን እንሰማለን እና ምናምን እለዋለሁ። እሺ። ስልኩ እየሰራልኝ ግን አይደለም ቤተሰቦች። እየጠራ ነው። Hello።
ወይ ቤት።
ኪራ እንዴት ነው?
ወይ አለሁ። ሰላም ነው?
ሁሉ ሰላም?
እግዚአብሔር ይመስገን።
የት ሆነህ ነው?
ስራ ጠፍ ጠፍ እያልኩ እኮ ነው ባገኝ ብዬ እየፈለኩ።
ኧረ አንተ ልጅ መጀመሪያ እረፍት አድርግ፣ ከዛ አገሩን ከለመድ ነው በኋላ ስራ አይሻልም እንዴ? እኔም እኮ እባክህ አልተሳካልኝም።
እሱማ እኮ ልክ ነህ፣ ግን ደግሞ ካልሰራን ደግሞ እዚህ ጋር ያለውን ወጪ እንዴት ሆነ መሸፈን እንዳለብን ከባድ ነው።
አዎ እና ሁሉም ነገር
ብዬ ወጥቼ ነበር። ደላላ ምናምን እየፈለኩ ነበር፣ ሰውም እያጠያየኩኝ።
አሁን ምን መሰለህ ክብሮም፣ ሁሉም ነገር በአንዴ ሊሆን አይችልም እና ያው ቀስ ብለን ነው የሚሆነው። በመጀመሪያ አንተ መሻል አለብህ፣ ከዛ በኋላ ነው ስራ የሚሆነው። በእርግጥ እኮ የሰው ልጅ ሳይሰራ መኖር አይችልም። ይሄ ሳይጠፈኝ ቀርቶ አይደለም፣ ግን ረጋ ማለት አለብን ነው። ስለፈጠን ምንም የሚቀየር ነገር የለም።
እሱማ ልክ ነህ፣ ግን ደግሞ እኔም መፈለግ ግዴታ ስለሆነ ሲቀጥል ደግሞ እኔ ፈልጌም አላገኘውም፣ ግን ደላላ ምናምን ባገኝ ብዬ ወጥቼ ነበረ።
እና አሁን እስኪ
ያለውን ነገር ደግሞ ማስተካከል ስላለብን ግዴታ ነው።
አይ እሱማ ልክ ነህ፣ እናስተካክለዋለን። ግን እኔ እናንተ የምናወራው ነገር ስላለ የት ሆነህ ነው?
አሁን ወጣ ብዬ ነው ያለሁት። ምን በሰላም ነው እንዴ?
በሰላም ሰፈር ነው ያለሁትኝ። ይሄ ከዳቦ ቤቱ አለ አይደለ? ከዳቦ ቤቱ በጀርባ በኩል ባለችው መንገድ ማለት ነው።
ምን ነው በሰላም ነው?
በሰላም ነው። ና እና እስኪ የምናወራው ነገር አለ።
እና ቤት አይሻልም እንዴ? ቤት እመጣለሁ።
ቤት እሺ። እና በዛው ወደ ቤት እንሄዳለን እኮ እዛው ነው ሰፈር እኮ አውቀዋል። ግን እንደ ሰፈሩ
ሰፈሩ ከምኑ ጋር ነበር ያልከኝ?
ዳቦ ቤቱ አለ። ከዳቦ ቤቱ ፊት ለፊት አንድ መንገድ አለ። ሁለተኛው መንገድ።
Okay፣ ወደ ውስጥ ያለ።
አዎ፣ ሁለተኛው ማለት ነው።
እሺ በቃ አሁን ታክሲ እንያዝና።
እሺ እሺ።
ብዙም አራኩም እደርሳለሁ።
እሺ ና በቃ እንደዛ ከሆነ።
እሺ።
እሺ። እና ቤተሰቦች እንጠብቀው። ያው እንግዲህ ያለው ሰምታችኋል። ስራ ተፍተፍ ማለት አለብኝ። ትክክል እኮ ነው፣ ግን እንደዚህ አይደለም። ከዛ ውጭ ደግሞ ያው ስለ አሁን እኔ ልጠይቀው የምፈልገው ነገር ስለ ስራው ሳይሆን ስለ ባህር ዳር ስላለው ነገር ነውና ባህር ዳር መመለስ የሚለው ነገር አግባብ አይደለም፣ ትክክልም ነገር አይደለም።
ምክንያቱም ምን እንደሆነ ታውቃላችሁ ቤተሰቦች፣ ባህር ዳር ማለት እንደ ቀልድ አይደለም እኛ እዚህ የመጣ፣ የምሬን ነው ቤተሰቦች። ባህር ዳር እኛ ባህር ዳር ለመልቀቅ ምን ያህል መስዋዕትነትን የከፈልን እኛ ብቻ አይደለንም። ስንት ሰው ተጨነቀ፣ ስንት ሰው፣ የምሬ ነው ማለት በቃ ከኛ አልፎ ራሱ ስንት ሰው ነው የተጨነቀው። እና ሲቀጥል ደግሞ እኛ ባህር ዳር የለቀቅንበት ፈልገንም አይደለም። መቼም ይሄ ነገር ሳይጠፋው ቀርቶ አይደለም። ለምን መመለስ እንደፈለገ እጠይቀዋለሁ ማለት ነው። እና ቤተሰቦች አብረን እንጠብቅ። ኪራ እንዴት ነው? ሰላም እንዴት ቆየህ?
ጠዋት እኮ ሳልነግርህ ወጣሁ።
ጠዋት ምን
በጣም ነው እንዴ ነው እዚህ
ሰላም በላቸው እስኪ።
ምን አዲስ ነገር አለ?
ዝም ብለን
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ያው ምንድን ነው እንትኑ ግን አላወቅኩም። መጀመሪያ ሰላምታ ይቅደም ብያለሁ።
አይ ሰላምታ ነው መቅደም ያለብህ። እና ምን መሰለህ ክብሮ፣ እንዴት ነው ውሎ? ጥሩ ነው?
ምንም አይልም። ትንሽ ታውቃለህ፣ ከተማውም ሰፊ ስለሆነ።
አዎ እሱማ ከተማው ትንሽ እንኳን ለአዲስ ሰው አይደለም አዲስ አበባ ተወልዶ ላደገባት ሰው እንኳን የምር ነው ቤተሰቦች በጣም ከባድ ነው። በጣም ከተማ ሰፊ ነች። የሆነ ቤት ፈርሶ የሆነ ህንፃ ሲሰራ በአንድ ቀን በሁለት ቀን ውስጥ ስለሆነ እና ለነዋሪም ወይም ደግሞ ተወልዶ ላደገባት በጣም የምታስቸግር ከተማ ነች።
በጣም ሰፊ ነው።
አዎ በጣም ሰፊ ነው። በባህር ዳር እኮ ልትጠራ ራሱ አትችልም። ነገሩ እኮ ከኢትዮጵያ ውስጥ እኮ ሰፊ ከተማ አዲስ አበባ ነው።
እንዴ አዎ
ምንም የሚያስገርም ነገር የለውም። እና ያው ለመልመድ ትንሽ ያስቸግራል። እና እንዴት ነው ታዲያ?
አለሁ ያው እንግዲህ እንደነገርኩ
ያው ስራ ምናምን እናገኘህ እንዴ?
እዚህ ጋር ነው እንዴ የሆነ የደወልክልኝ?
አዎ family ዎች ጋር ሁኜ ነው የደወልኩልህ። አጋጣሚ የሆነች ጉዳይ ነበረች፣ እሷን ነገር እንድናወራባት ብዬ ነው።
አይ ስራም አላገኘሁም። ያው እዚህ ጋር ብዙ የምናውቀውም ሰው ስለሌለ ግን እስኪ ምናልባት ወጣ ብዬ አጋጣሚ ሰው ባገኝ ምናምን ብዬ ነበር የወጣሁት። እንግዲህ እስካሁን ምንም ሰውም አልተገኘም።
ስራ ብዙም አይደለም።
ሰው ካላ
አዎ ግን ምን መሰለህ ክብሮም፣ አሁን እሱም አዎ እንኳን አይደለም ስራ ለማግኘት ቀርቶ እኮ መሀል ከተማ ላይ ድግስ ለመግባትም ዘመድ ያስፈልጋል። ቡፌው ላይ ለመቅረብ ዘመድ ያስፈልጋል። እና ዘመድ በጣም ወሳኝ ነው። ሰው ከሌለ የትም ቦታ ላይ በጣም ከባድ ነው። ግን ምን መሰለህ አሁን ሰዎች ጋር ለመግባባት ምናምን ጊዜ ይፈልጋል። ሁሉም ነገር በአንድ የሚሆን ነገር የለም። እና ያን ነገር ለማስተካከል ደግሞ የግድ ቀን መጠበቅ ጊዜ መጠበቅ ነውና አሁን ላይ እንግዲህ ያው አንተ ምንድን ነው ያስጨነቀህ ጉዳይ? ይሄን ያህል ስራ ለመፈለግ ምንድን ነው እንትን ያስባለ?
ማለት አሁን እዚህ ጋር ለአንዳንድ ማለት እኔም መንገር አይጠበቅብኝም ታውቀዋለህ።
አይ እሱማ ገባኝ እኮ የሰው ልጅ ሳይሰራ መኖር አይችልም።
አዎ ግን እዚህ ጋር ለአንዳንድ ነገሮች መሸፈን ይኖርብናል። ሲቀጥል ደግሞ የቤት ኪራይ ይመጣል አይደለ? እሱን ነገር ለመሸፈን የግዴታ ስራ መስራት አለብን ብዬ ስላሰብኩ ነው ዝም ብዬ ሳልነግር የወጣው። ማለት ዝም ብዬ ይዤ ከምወጣ አግኝቼ ብመለስ ደስ ይለኝ ነበር። ሆኖም አልተሳካልኝም። እንግዲህ በሚቀጥለው ሞክራለሁ።
አይ እሱማ አሁን እኔ እዚህ ጋር ክብሮም እኔ ይሄን ስራ መፈለግህን አይደለም እኔ እንትን ያላልኩትኝ። እኔ ስራ መፈለጉን ሳይሆን ቤተሰቦች አንድ ነገር ትናንት የሰራው ቪዲዮ አለ። ትናንትና እኔ አሁን ስለሰራው ቪዲዮ ምንም ነገር አልተናገርኩም። ማታ ማለት just ሌላ ወሬ ነው ስናወራ የነበረ፣ ምንም አላወራንም። ለምን ይመስላል ያልጠየቅኩ? ማለት በቃ አንተ የመሰለኝ እኔ ያው ሰው ሀገር ላይ ስትሆን በቃ ሰዎች ጋር ካልተዋወቅ ብቻ የሆነ የምትሄድበት ቦታ ከሌለ ጠዋት ተነስተህ እስከ ማታ ድረስ ቁጭ ማለት ያለ ስራ የሆነ ነገር ያሳስባል። ይሄ አንተን ብቻ ሳይሆን እኔንም የሚያሳስበኝ ጉዳይ ነው። ግን አንተ ለምንድን ነው ወደ ባህር ዳር እመለሳለሁ ያልከው?
ማለት ለስራ ከዚያ የተሻለ ነው ብዬ ስላሰብኩ ነው። ለመንቀሳቀስም ከተማውም ጠባብ ስለሆነች ተንቀሳቅሰም ነገሮችን ማስተካከል የሚቻልበት ነገር ይኖራል ብዬ ስላሰብኩ ነው።
እሱማ
ይሄን ነገር በእርግጥ ለአንተ እኮ አልነገርኩም። እዛ ቪዲዮ ላይ ነው እንትን ያደረኩት የነበረ።
አሁን ወጥተህ ቪዲዮ እንደዛ መስራት ተገቢ አይደለም። ለምን መሰለህ? አሁን ለእኛ የሚጨነቁ ብዙ ሰዎች አሉና አንተ አሁን ልክ ነህ እኮ አሁን ባህር ዳር ለመንቀሳቀስ የሆነ ገንዘብ ለማምጣት ምናምን ወይ ደግሞ ትሄዳለህ፣ ታክሲ አትጠቀምም፣ ቅርብ ጠባብ ከተማ ስለሆነች።
በእግርም ቢሆን እኮ ትሄዳለህ፣
ነገር ግን ደግሞ ምን አለ መሰለህ ስራው አሁን ከሀገሪቷ ሰላም አንጻር አሁን ከዚህ በፈለግኩ ሰዓት ብትንቀሳቀስ normal ነው።
እዚህ ይሄ ሰላሙ ሁሉም ነገር እኮ በጣም ያምራል። ግን ስራው ነገር በጣም ያሳሰበኝ ነገር እሱ ነው።
እሱማ አይ ነው እኮ ክብሮም፣ ግን አሁን አንተ እዚህ ጋር ማለት የሰው ልጅ የሆነ ነገር ለማግኘት ሲል ዛሬ ዝቅ ብሎ ይሰራል፣ ወይ ደግሞ ነገ ያን ስራ ለማግኘት ዛሬ የማይወደውን ስራ ይሰራል አይደለ? ስለዚህ አንተ አሁን በቃ ወደዛ ወደ ባህር ዳር የሚለው ነገር ተገቢ አይደለም። አንደኛ እና በዋነኝነት ክብሮም መቼም ይሄ ለአንተ አይደለም እንደው አፉን ለፈታ ሰው ራሱ ግልጽ የሆነ ነገር ነው። እኔ እናንተ ከባህር ዳር ወደ አዲስ አበባ ስንመጣ ምን ተፈጥሮ ነው የመጣ ነው? ፈልገን አይደለማ፣ ከባድ ጉዳይ ስለሆነ ነው የመጣ ነው።
እኔም ያው በአጋጣሚ ስለመጣን ነው እንጂ ማለት ትኬቱ ተቆርጦ ሄዱ ምናምን ሲለን ልጁ አልሄድም ማለቱ shame ሆኖብኝ ነው ወደዚህ ልመጣ የቻልኩት። ማለት ነገሮች ደግሞ እዚህ መጥቼ ቢስተካከሉ ብዬ ማስብ ነው ነበረ። ግን ነገሮች ደግሞ ባልጠበቅከው መልኩ ነው የሚሄደው ሁሉም ነገር።
እሱማ እንደጠበቅከው አይሆንም እኮ። እዚህ ምድር ላይ እኮ እኛ እንዳሰብነው አይደለም፣ ህይወት እንዳሰበች ነው የምትወስደን። ያ ሁሉም ሰው የሚያውቀው ነገር ነው። የሆነ ነገር ጠብቀው የሆነ ነገር ግን ያው እኛ ማለት ያለብን ምንድን ነው፣ በቃ ያልታሰበ እንጀራ ይስጠን ነው የሚባለው። ካልሆነ እኛ ያሰብነው ነገር መቼም ሊሆን ስለማይችል ማለት ነው። ማለት ሰዎች ነንና ትልቅ ነገር ነው የምናስበው፣ ግን እንደዛ አይደለም። ያ ትልቅ ነገር መምጣቱ አይቀርም፣ ይዘገያል እንጂ። ግን ያው አሁን አንተ
እንደውም ይህን ሀሳብ ተስማማለህ ብዬ ነበር ያሰብኩት።
ለምን እስማማለሁ? ማለት አንተ አሁን ወደ ሰዓት እኮ ነው ልሂድ ያልከኝ
ማለት እዚህ ጋር ባለው እንትን አብረን እንሄዳለን ብዬ ነበር ያሰብኩት።
አብረን ጭራሽ አብረን ሄድን ማለት እኮ ባሰ እኮ ነገሩ።
ታዲያ አሁን እኮ አሁን እዚህ ጋር ትንሽ አወዛግበናል ቦታው ለዛ።
እሺ ቆይ አንተ እንዴት አስበው ነው? እሺ አሁን ሁሉን ነገር ትሆነ አንተ እንዴት አስበው ነው? እሺ አሁን እዛ ሄድን ባህር ዳር ምንድን ነው ሊፈጠር የሚችለው?
እዛ መሄድ አላቅም። እኔ የሚመጣውን ነገር እንጋፈጣለን ወይ ብዬ ነገር
እንዴት እንጋፈጣለን? አሁን እኮ እኛ እዛ ሄድን ማለት እኮ
ከልጅቷ ጋር ምንም አይነት ግንኙነት
አይኖረንም እኮ። ግን መሲ ደግሞ አታርፍም። ገባ? ባህር ዳር እኛ ለምን እንሄዳለን?
ታዲያ አሁን እኮ እዚህ ጋር በጣም እየተሸጋገርን ነው አይደል?
አዎ ይገባኛል እኮ፣ ግን የሰው ልጅ እንዳልኩ እኮ ነው፣ ነገር ለማየት ሲል ዛሬ አንገቱን መድፋት አለበት። እኛ አንገታችን ደፍተን ነው ከባህር ዳር ወደ አዲስ አበባ የመጣ ነው። ስለዚህ አሁን ደግሞ ድጋሚ ይሄንን ነገር ወደ ኋላ ተመለስን ማለት ኬዙ ወደ ሌላ ነው የሚሄደው። ገብቶሃል?
ምን ይሻላል?
የሚሻለው ነገር ምንድን ነው? አንተ ይሄን አንደኛ እረፍት አድርግ። የአንድ ወር ጊዜ ነው ያለን አይደለም? ስለዚህ ቢያንስ ይችን ሳምንት ምናምን እረፍት አድርግና ከዛ በኋላ ስራ እንፈልጋለን። እኔ ዛሬም ነገም ስራ እፈልጋለሁ። የሚገርም የኔ ዛሬ ነበረ ስራ፣ እንዲሁም እያወራሁ ነበር ትናንትና፣ ግን ሰውየው ስደውልለት ስልክ አላነሳልኝ አለ። ያው እሱ ደግሞ ያው እኔን ስላልፈለገ ነው። ቢፈልግ ኑሮ ማለት ስልኬን ያነሳ ነበር፣ ወይ ደግሞ እንግዲህ አላይቶት ከሆነ ደግሞ ስልኩ እስኪደወል ድረስ እንጠብቃለን ማለት ነው። እና ግን አሁን አንተ ቆይ አይደለም እንትን እኮ ነው ይሁን ማለት ወደዛ መሄዳችን ተገቢ አይደለም። በቃ ምንም የሚቀይረው ነገሩ ይባባሳል እንጂ እኛ ወደ ባህር ዳር ሄድን ማለት ይባስ ሌላ ነገር የሚፈጠር።
እሱ ልክ ነህ። አይ እሱ በቃ እኔ ዝም ብዬ መጀመሪያ እሄዳለሁ። አሁን እኔ ምን መሰለህ፣ እኔ እዚህ ጋር ዝም ብዬ ከምቀመጥ ብዬ ነው ወጥቼ ምናምን ስራ የፈለኩት እንጂ ጓደኞች ጋር እየደወልኩኝ እንዲያመቻቹልኝ እያደረግኩ ነበርና ያለውን ነገር እኔ መጀመሪያ እሄዳለሁ። መመቻቸት ያለበትን ነገር
የት ነው አይደል? ማን ነው የሚያመቻችልህ? ጓደኛ ማለት የት ነው?
ጓደኞች ጋር እየደወልኩ ነው።
ባህር ዳር ነው አይደለም?
አዎ፣ እና እዚህ ጋር
ክብሮም ይኸውልህ፣ ቆይ ልንገርህ፣ በስሜት ነገሮችን መወሰን የለብህም እኮ። ትንሽ ተረጋጋሽ። በመጀመሪያ ትንሽ ተረጋጋ።
ወሳኝ ስለሆነ
እሺ አሁን ምንድን ነው እሺ እንዲሆን የምትፈልገው? ይሄን ብቻ ንገረኝ።
አይ እስኪ በቃ ለማንኛውም ያለው ነገር ላስብበት።
ላስብበት አይደለም፣ በቃ ይሄን ነገር በቃ መርሳት አለብህ። ገብቶሃል?
ማለት አሁን እዚህ ጋር ምንም እንትን ምለው ነገር የለምና በቃ ልስብበትና ያለውን ሀሳብ እንትን አደርግልሃለሁ እንጂ እንደዚህ ምናምን ብዬ አሁን አልሄድም ብዬ መወሰን አልችልም። እዚህ ጋር ብዙ ነገር ስለሚጠብቀን።
ምን እሺ፣ ለምንድን ነው አይደል? እሺ እኔ አሁን ማለት እኔ ቤተሰቦች እዚህ ጋር መናገር የምፈልገው ነገር እኔ ታናሽ ወንድሙ ነኝ። ነገር ግን እሱን እንደዚህ ለማስገደድ አልፈልግም። እኔ ከባህር ዳር ወደ አዲስ አበባ እንዲመጣ ያደረኩበት ዋነኛ ምክንያት ምንድን ነው? በቃ የሰው ልጅ እዚህ ምድር ላይ ደረት መንፋት ሳይሆን አንገቱን የደፋ ነው የሚኖረው እና ያውም እኛ አካባቢ ላይ ደግሞ ከባድ ነው። ስለዚህ ችግር ከሚፈጠር ያው በቀል ምናምን ብለን ከምናስብ ብዬ ምንም እንትን ሳልል ባህር ዳር ገብቼ ድምፄን አጥፍቼ ነው ወደ አዲስ አበባ የተመለስ ነው። ስለዚህ እኔ ያንን ነገር ያደረኩት ደግሞ ለምንድን ነው? በቃ ለወደፊት በቃ ለኛ ለራሳችን አላማ አለ አይደለ? መቼም ሁሌ ነው የምናገር ቤተሰቦች፣ የሰው ልጅ ወደዚህ ምድር ሲመጣ ለአላማ ነው እንጂ ያለ አላማ ማንም አይመጣም። ሁላችንም ስንመጣ ራቁታችን ነው። እዛ በኋላ ነው ገንዘብ የምናገኘው። የሀብታም ልጅ ሆኖ የእናት አባት የቤተሰብ ገንዘብ ሊኖር ይችላል። ነገር ግን ያ ገንዘብ ከዛ ገንዘብ በላይ ሰርቶ ያመጣው ሰው ነው ጥሩ ላይም የሚደርሰው። ምክንያቱም የሀብታም ልጅ ምናምን ከሆንክ ገብቶሃል። ያ ገንዘብ እንዴት እንደመጣ አታውቀውም። ጥሩ ላይ አትሆንም። እሱ ነገር አለ።
ማሰብ አይጠበቅብህም እንደዚህ እንትን ከተመቻቸልህ ነገሮች።
አዎ፣ እና እሱ ነገር አለ። ስለዚህ አሁን ምንድነው መናገር የምፈልገው ነገር ለእናንተ በቃ መናገር ያለበትን ነገር ይናገር። እኔ በዚህ ነገር በጣም ተቀይሜ ያለው አንተ ማለት የምትፈልገው ነገር ካለ ባላችሁ ይኸው ስልኩን ያዘውና አንተ እንደፈለግ ማውራት ትችላለህ።
አይ በቃ እኔ እዚህ ጋር ምንም ልላቸው አልችልም። እነሱ
እሺ፣ እኔ ልንገርህ በቃ እኔ ቤተሰቦች ይኸው እዚህ ጋር እወጣለሁኝ። እኔ እዚህ ቪዲዮ የምሬን በጣም የደበረኝ ምክንያቱም እኔ እንደዚህ ሀሳብ የምትቀበል ነበር የመሰለኝ። አንተ
አይ በቃ መውጣት ምናምን አይ በቃ ማለት እኔ ቤኪ እንደዚህ እንዲቀየም ምናምን ፈልጌ አይደለም፣ ግን እዚህ ጋር ማስተካከል ያለብን ብዙ ነገር ስላለ እሱን ነገር ማስተካከል ስላለብን በቃ ስላልቻልኩም ነው ስራ ፍለጋ ወጥተው፣ ግን አልቻልኩም። ደላላዎቹም ነበሩ። ምናልባት እንግዲህ ወይ ነገ ምናምን ካገኘው ደግሞ ነገ ወጥቼ ምናምን ፈልጋለሁ። እኔ እዚህ እየሰራን ያለውን ነገር እናስተካክላለን ብዬ ነበር ያሰብኩ፣ ግን ነገሮች ደግሞ በጠበቅኳቸው ልክ አልሄዱም እና በረከት እንደዚህ እንቀየመኝ ፈልጌ አይደለም። እናንተም ለምን ትሄዳላችሁ እያላችሁ የነበረ ግን እዚህ ጋር አሁን በጣም ተቸጋግረን ምናምን እንዴት ነው እዚህ ጋር የምንኖረው? የግዴታ ነው ስራ መያዝ አስፈላጊ ነው ያልኩት። ብቻ አላቅም፣ እኔ እሱ እንዲቀየም አልነበረም፣ ግን መሄዳለሁ አልሄድም የሚለውን እናንተም እንዳትቀየሙን ያለውን ችግርንም ታውቁታላችሁ። በቃ ያለውን ካልተመቻቸም እኔ ወደዛ የመሄድ እንትን ነው የማደርገው። ግን እዚህ ጋር እንደዚህ እንደዚህ ነው ብዬ መወሰን ስለማልችል እንደዚህ ነው ልላችሁ አልችልም። ምክንያቱም እዛ ጓደኞች እንዲያመቻቹልኝም ደውዬ እንደዚህ እንደዚህ አድርጉልኝ ያልኳቸው ችግር የለውም ምናምን ነገር ብለውኛል። እኔም እንግዲህ እነሱን ተስፋ እያደረግኩ ነው። ምናልባት እንግዲህ እነሱም ላያገኙልኝም ይችላሉ፣ ግን እኔ ተስፋ አድርጌያለሁ። ግን ያለውን ውሳኔው በቀጣይ የማሳውቃችሁ ይሆናል። ለእኛ የምታስቡልንና የምትጨነቁልን ውድ ቤተሰቦች እወዳችኋለሁ።
አውጥቼ ወዴ ኧረ ለማን ላውራው፣ ኧረ ለማን ላውራው እንዳልናገረው፣ ኧረ ለማን ላውራው፣ ኧረ ለማን ላውራው፣ ሌላ ሰው የለኝም እኔ፣ ኧረ ለማን ላውራው፣